እንደምናመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ባካሄደው ጉባኤ የምክር ቤቱን ፕሬዝዳንት፣ ምክትል ፕሬዝዳንትና የቦርድ አባላትን መረጠ። በዚህ መሰረት ኢንጂነር መላኩ አዘዘው ፕሬዝዳንት፣ አቶ አሰፋ ገብረስላሴ ምክትል ፕሬዝዳንት ሆነው ተመርጠዋል። ጉባኤው የምክር ቤቱን 9 የቦርድ አባላትም መርጧል። በተያያዘ ዜና የንግድና ዘርፍ ምክር ቤቶች ማቋቋሚያ አዋጅ በኢንዱስትሪው ዘርፍ እየመጣ ያለውን ለውጥ መደገፍ በሚችልበት መልኩ እንዲሻሻል ወደ ተግባርም እንዲገባ የኢንዱስትሪ ሚኒስቴር ጥረት እንደሚያደርግ አስታውቋል። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት 8ኛ መደበኛ ጠቅላላ ጉባኤውን አካሂዷል። መቅደስ ጥላሁን ዝርዝር አላት።
በኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት 8ኛ ጠቅላላ ጉባኤ ላይ የተገኙት የኢንዱስትሪ ሚኒስቴር ሚኒስትር ዴኤታ ዶክተር መብራቱ መለስ የንግድና ዘርፍ ምክር ቤቶች ማቋቋሚያ አዋጅ በኢንዱስትሪው ዘርፍ እየመጣ ያለውን ለውጥ መደገፍ በሚችል መልኩ እንዲሻሻልና ወደ ተግባር እንዲገባ ሚኒስቴር መስሪያ ቤቱ የበኩሉን ጥረት ያደርጋል ብለዋል።
ምክር ቤቶች አዋጁ በኢንዱስትሪ ዘርፍ እየመጣ ያለውን ለውጥ ከማስተናገድ አኳያ ውስንነቶች ስለሚታዩበት ለግል ዘርፍ እድገት በሚያግዝ መልኩ ማሻሻያዎችን ማድረግ ግድ ይላል። በመሆኑም የአዋጁ ማሻሻያዎች በፍጥነት በሚመለከተው አካል ቀርበው እና ጸድቀው ወደ ተግባር እንዲሸጋገሩ የንግድ እንደዚሁም የኢንዱስትሪ ሚኒስቴር መስሪያ ቤቶች እና ሌሎችም አካላት ከእናንተ ጋር በመሆን የበኩላችን እንደምንወጣ በዚህ ወቅት ላረጋግጥላችሁ እወዳለሁ።
ጉባኤው የ2008ና 2009 በጀት ዓመት የስራ አፈጻጸም ሪፖርትና የበጀት ዓመቶቹን የውጭ ኦዲተሮች የሂሳብ መግለጫ አድምጧል። በሪፖርቶቹ ላይ ለተነሱ ጥያቄዎች ምላሽ የተሰጠ ሲሆን የግልግል ተቋም እንዲቋቋም የቀረበውን የማቋቋሚያ ሰነድም አጽድቀዋል።
የ2 ዓመት ሪፖርት ሲባል የ2 ዓመት ነው ወይ አሁን ይሄ ቦርድ የቆየው? 3 ዓመትን ከ6 ወር ወይ ደግሞ ከ3 በላይ ያለው ለምን አልተካተተም?
የአንደኛው ዓመት ይሄ ጉባኤ ተሰብስቧል። ሁለተኛው ዓመት ላይ ነው ውዝግብ የተነሳው እና የ2007 ሪፖርት ቀርቦ ተወያይተንበት ሕገ ደንቡንም አጽድቀን የሄድነው ስለሆነ ያልቀረበውን ነው እንጂ የምናቀርበው የእኛን የስራ ዘመን በጥቅል ሪፖርት አይደለም የምናቀርበው።
በ2008 ከአባላት የተገኘው 31 ሺህ ብር ብቻ ነው የሚለው። ከ2000 ደግሞ ዘሎ 1 ሚሊዮን ከምናምን ሆነ። ይህንን የአከፋፈል ስርዓት ከላይ በ system ሁሉም ጋር የሚደርስበት ነገር ቢሆን አይሻልም ወይ ለዘላቂው የሚል ነው።
ፊት አዲስ ተመዝጋቢ ነው ሁሉ የሚከፍለው። አንዴ ከተመዘገበ 10 ዓመትም አባል ነው ምንም ሳይከፍል። አሁን ግን የሆነው ምንድነው? ዓመታዊ ክፍያውን በየዓመቱ ይክፈል። ምክንያቱም በየዓመቱ ስራ ይሰራል፣ በየዓመቱ አገልግሎት ይሰጣል። አዲስ ተመዝጋቢ ሶስቷን ብር ይክፈል በሚል ስለሆነ ከዛ የተገኘ ስለሆነ በዛ ነው።
ምክር ቤቱ ከመንግስት አካላት፣ ከዓለም አቀፍ ባለድርሻ አካላትና ከለጋሽ ተቋማት ጋር ያለው ግንኙነት ተጠናክሮ እንዲቀጥል ሁሉም የበኩሉን ጥረት እንዲያደርግ ተጠይቋል። ጠቅላላ ጉባኤው ምርጫ በማካሄድ ተጠናቋል።
በሀገሪቱ ዋና ዋና ከተሞች የተከሰተውን የስኳር እጥረት በሚቀጥለው ሰኞ ጀምሮ እንደሚፈታ የስኳር ኮርፖሬሽን ገለጸ። እጥረቱን ለመፍታት 700 ሺህ ኩንታል ስኳርም ወደ ሀገር ውስጥ እየገባ ነው። ሁናቸው ታየ ዝርዝር አለው።
ከስኳር ኮርፖሬሽን የተገኘው መረጃ እንደሚያመለክተው በሀገር አቀፍ ደረጃ የሚያስፈልገው የስኳር ፍላጎት ከ6 ሚሊዮን ኩንታል በላይ ነው። ይህንን የስኳር ፍላጎት ለማሟላት ደግሞ በሀገር ውስጥ የሚገኙ ፋብሪካዎችን የስኳር ምርት አቅም ከማሳደግ ባለፈ ከውጭ በማስገባት ፍላጎቱን ለማሟላት ጥረት ሲደረግ ቆይቷል። ላብነትም ከሐምሌ 2009 እስከ መስከረም ወር በነበረው ጊዜ ከ1 ሚሊዮን ኩንታል በላይ ስኳር ገበያ ውስጥ ተሰራጭቷል። ይሁን እንጂ ከመስከረም አጋማሽ ጀምሮ የስኳር እጥረት ተከስቷል። ከኮርፖሬሽኑ ዋና ስራ አስፈጻሚ ጋር ቆይታ ያደረገው ኢቢሲም የእጥረቱን መንስኤ ጠይቋል።
በክረምት ወራት በተለይ ይሰራሉ ያላቸው ፋብሪካዎች በተፈጠረው የአየር ንብረት መዛባት ምክንያት ወቅቱን ያልጠበቀ ከፍተኛ ዝናብ በመዝነቡ፣ በዚህ ዝናብ ደግሞ አገዳ ከማሳ ውስጥ አውጥቶ መፍጨት ስለማይቻል የተፈጠረ ችግር ነው።
አሁን ላይ የተፈጠረውን የስኳር አቅርቦት ችግር ለመፍታትም 700 ሺህ ኩንታል ስኳር ወደ ሀገር ቤት ገብቷል።
ጥቅምት 12 ጀምሮ ግን እየተራገፈና አሁን አዲስ አበባ፣ አዳማና ወንጂ፣ መተሃራ እየተራገፈ ይገኛል። እንግዲህ ስኳሩ እየገባ ነው ያለው። አሁን ዛሬ ላይ እንኳን ወደ 126 ሺህ ኩንታል ተራግፏል። በዚህ ሳምንት ውስጥ ማለት ነው።
ስለዚህ በ next week almost በአብዛኛው ይጠናቀቃል እናስበው። ስለዚህ ስርጭቱን ከአሁን ሰዓት ጀምሮ የሚጀምርና ወደ normal ወደ ተረጋጋ ገበያ የሚመለስበት ሁኔታ ነው ያለው።
በተያዘው ዓመትም 8 የስኳር ፋብሪካዎች በሙሉ አቅማቸው እንዲያመርቱ በማድረግ ፍላጎቱን ለማሟላት ይሰራል ብለዋል ዋና ስራ አስፈጻሚው።
ነባር ፋብሪካ ከዛም expansion ያደረግናቸው የወንጂ፣ የፊንጫና መተሃራ ሶስቱን ጨምሮ ከአዲሶቹ በናቸው የከሰም ስኳር ፋብሪካን፣ ኦሞ 2 ስኳር ፋብሪካን እና አርጆ ስኳር ፋብሪካ እነኚህ ሰባቱ ዝግጁ የሆኑ ፋብሪካዎች ናቸው። የኦሞ 3 ፋብሪካ አለ። ይሄን ጨምሮ 8 ፋብሪካዎች በተለያየ capacity ዝግጁ ናቸው ማለት ለስራ። እንግዲህ እነኚህም ፋብሪካዎች ይዘን በዚህ ዓመት እናመርታለን ብለን ያሰብነው ስኳር የ6,900,000 ኩንታል ገደማ እናመርታለን ተብሎ እቅድ ተይዟል ማለት ነው በእነኚህ በስምንት ፋብሪካዎች።
ከስኳር አቅርቦት ጋር ተያይዞ የተፈጠረው ችግርም ከፊታችን ሰኞ ጀምሮ ይፈታል ያሉት ዋና ስራ አስፈጻሚው ፍትሐዊ የሆነ ስርጭት እንዲኖር ባለድርሻ አካላት ትብብር እንዲያደርጉም ጥሪ አቅርበዋል።
እንግዲህ ከሚቀጥለው ሳምንት ጀምሮ ከሰኞ ጀምሮ ስኳር already ስለገባ ፋብሪካዎችም ስለተነሱ ስርጭቱ ይጀምራል ማለት ነው። ያን ያህል ከዚህ በኋላ የስኳር እጥረቱ ይከሰታል የሚል እምነት የለንም። ነገር ግን ፍትሃዊ የሆነ ስርጭት እንዲኖር የቁጥጥሩን ስርዓት የሚመለከታቸው የንግድ ቢሮዎች ቁጥጥር እንዲያደርጉበት እና ለህብረተሰቡ በትክክል እንዲደርስ ከማድረግ አኳያ ተገቢውን ክትትል እንዲያደርጉበት ለማስገንዘብ እንወዳለን።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የምሽት የቢዝነስ ዘገባችን የተከታተላችሁትን ይመስል ነበር። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።